بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. والعضب المهند ليس ينبو يصيب به مقاتل من أردت ከሚለው የዛሬ ደርስ እንጀምራለን ኢንሻአላህ ተዓላ። ዒልምን በተመለከተ እንግዲህ ተመካሪያቸውን እየመከሩ ነበር ያቋረጡ። ወልዐጥቡ ልሙሀነዱ አሉ። ለዒልም ብሎ ማለት እሱ አልዐጥቡ ልሙሀነዱ ዐጥብ አስሉ ቀጥዕ ነው ይላሉ፣ መቆረጥ ነው። ግን የተፈለገው ምንድነው? ሰይፍ ነው። አልሙሀነዱ እንግዲህ ጥንት ከህንድ ይመጣ ነበረ ሰይፍ የሚሰሩበት ብረት እና ህንዳዊ የሆነ ሰይፍ ነው ብለው ይላሉ። ለይሰ የንቡ የማይደክም የሆነ የሚቆርጥ የሆነ የማይቆርጥ ያልሆነ ማለት ነው። ቱሲቡ ቢሂ በሱ ታገኛለህ መቃቲለ መን አረታ ልትጋደለው የፈለግከው። ዒልም ታላቅ ሰይፍ ነው። ጠላቶችን የምታንበረክክበት፣ እስላምን የምትረዳበት፣ የነቢዩ ዓለይሂ ሰላቱ ወሰላም ሱና ከፍ የምታደርግበት ታላቅ መሳሪያ ነው። አስከትለው ምን አሉ? ወከንዙ ላ ተኻፉ ዐለይሂ ሊሰን ኸፊፉ ልሐምል ዩጀዱ ሐይቱ ኩንተ። ከንዝ ነው፣ ክምችት ነው አሉ። ዒልም ሀብት ነው። ላ ተኻፉ ዐለይሂ ሊሰን፣ በሱ ላይ ሊስን ሌባን አትፈራም። ሊነጥቅህ አይችልም፣ ሊዘርፍህ አይችልም። ዘራፊው የበዛውን ያህል ቢበዛ የጠነከረውን ያህል ቢጠነክር ዒልምን ከአንተ ላይ ሊዘርፍ አይችልም በጭራሽ። ኸፊፉ ልሐምሊ ለሸክም ደግሞ ቀላል ነው። ይውጀድ ይገኛል፣ ሐይቱ ኩንታ የትም ቦታ ብትሆን ትሸከመው የሚከብድ አይደለም። ታላቅ ነገር ከመሆኑ ጋር ተጨማሪ በሱ ላይ ሌባን የምትፈራበት አይደለም። ማንም ከአንተ ላይ ነጥቆ ሊወስደው የሚችል አይደለምና። ኢብኑ ሐዝም አልዛሂሪ እንግዲህ ከታላላቅ ሊቃውንቶች እንደሆነ ከዚህ በፊት አንስተናል። በእርግጥ ነው የአቂዳ ባብ ላይ በርካታ ጥፋቶች አሉበት ብለናል። ፊቅህን በተመለከተ ኡሱል ፊቅህን በተመለከተ ግን ሰውየው የረዘመ እጅ እንደነበረው ዑለማ ይመሰክራል። አንዳንድ ሙኻሊፎች መጽሐፍቶቹ እንዲቃጠሉ አድርገው ነበር። ይህንን በተመለከተ ብታቃጥሉትም እንኳን በልቤ ውስጥ ነውና እያለ ይሞግታቸዋል። إن تحرقوا القرطاس لا تحرقوا الذي تضمنه القرطاس بل هو في صدري እያለ ነው። يسير معي حيث استقلت ركابي وينزل إن أنزل ويدفن في قبري ብሎ መጽሐፍቶቼ ያቃጠላችሁትን ያህል ብታቃጥሉ ቂርጣሱ መጽሐፉ የያዘውን ልታቃጥሉ አትችሉም። ዒልሙን ማለት ነው፣ እሱ በልቤ ውስጥ ነው ብሎ يزيد بكثرة الإنفاق منه وينقص إن به كفا شددت። يزيد ይጨምራል ዒልም بكثرة الإنفاق ማውጣትን በማብዛት በማስተማር በማሰራጨት በማዘዝ በመከልከል። وينقص ይጎላል إن به كفا شددت መዳፍህን የጨበጥክበት እንደሆነ የሰሰትከው እንደሆነ ማለት ነው። ዑለማ እንደሚሉት ዒልም በረካ ይኖረዋል መቼ? በተሰራበት ጊዜ፣ ባስተማርከው ጊዜ፣ ባስተላለፍከው ጊዜ፣ በመልካም ነገር ባዘዝክበት ጊዜ፣ ከመጥፎ ነገር በከለከልክበት ጊዜ ማለት ነው። አሊያ በረካ ይኖረዋል። በል ገንዘብን በተመለከተ ንብረትን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ለሚያወጣው ሰው ዱዓ ይደረግለታል፣ ለሚይዘው ሰው ለሚሰስተው ሰው ደግሞ ዱዓ ይደረግበታል። መላእክቶች اللهم أعط منفقا خلفا ብለው ይላል። ለሚያወጣ ሰው ምትክል ስጠው ብለው ይላል። اللهم أعط ممسكا تلفا የሚይዘውን ሰው ደግሞ ጥፋትን ስጠው ብለው ይላል። አንደኛው መላኢካ በመጀመሪያው ዱዓ ያደርጋል፣ ሁለተኛው መላኢካ በሁለተኛው ዱዓ ያደርጋል። فلو قد ذقت من حلواه طعما لآثرت التعلم واجتهدت። فلو قد ذقت ብትቀምስ ኖሮ ይላሉ من حلواه ከጣዕሙ ከጣፋጭነቱ طعما ከጣፋጭነቱ ጣዕም ብትቀምስ ኖሮ ከዕልም ፍለጋ ማለት ነው። لآثرت التعلم በመረጥክ ነበረ መማርን፣ واجتهدت በታገልክም ነበረ። ግን በርካታ ሰው ጣዕሙን አያውቅምና ያንን ጣዕም አያውቅምና ወደ ኋላ ይላል። ግን ወደ ጣዕሙ ለመድረስ ድካም ያስፈልገዋል። እንደተጀመረ ጣዕሙ ይገኛል ማለት አይደለም። ድካም ያስፈልገዋል። የተለያዩ ከልካይ ነገሮች አሉ። ወደ ዒልም እንዳንደርስ ወደ ፍለጋው እንዳንገባ እነዚህን ከልካይ ነገሮች መታገል ግድ ይላል። ولم يشغلك عنه هوى مطاع ولا دنيا بزخرفها فتنت ولا ألهاك عنه أنيق روض ولا خدر بزينتها كلفت። ولم يشغلك عنه ከርሱም busy ባላደረገህ ነበረ፣ مشغول ባላደረገህ ነበረ። ከዒልም ፍለጋ ከዒልም ማለት ነው። هوى مطاع የሚታዘዙት ስሜት هوى በጣም ከባድ ነው፣ ሊታገሉት የሚገባ ጠላት ነው። ለዚህም አላህ Subhanahu Wa Ta'ala የተከበረው ቁርአን ላይ ይላል وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى። ጌታው ፊት መቆምን የፈራ ሰውማ ونهى النفس عن الهوى ነፍሱን ከዝንባሌው ከፍላጎቱ የገታ የከለከለ فإن الجنة هي المأوى ጀነት ለሱ መዘውተሪያው መኖሪያው ነች። ولا دنيا بزخرفها فتنت ዱንያ በጌጧም ባልተፈተንክ ነበር። ነገር ግን ጣዕሙን አወቅከውም የዕልምን። ስለዚህ በእነዚህ ነገሮች የምትፈተን ትሆናለህ። አላህ Subhanahu Wa Ta'ala የተለያዩ አንቀጾች ላይ በዱንያ ከመታለል ባሮቹን መክሯል፣ ገስጿል። የተለያዩ አንቀጾች ላይ ወመል ሐያቱ ዱንያ ኢላ ለህውን ወለዒብ ይላል። ይቺ የዱንያ ህይወት ለህው የሚያዘናጋ ነገር ነው። እንግዲህ ለህው ተብሎ የሚባለው ነገር ወለዒብ ጨዋታና ዛዛታ እንጂ ሌላ አይደለችም ይላል አላህ Subhanahu Wa Ta'ala። ወመል ሐያቱ ዱንያ ኢላ መታዑል ጉሩር ይላል ሌላ ቦታ ላይ። የዚች ህይወት አታላይ የሆነ መታዕ እንጂ ሌላ አይደለም ይላል። አታላይ የሆነ መጣቀሚያ እንጂ ሌላ አይደለም ይላል አላህ Subhanahu Wa Ta'ala። ሌላ ቦታ ላይ አላህ Subhanahu Wa Ta'ala ولولا أن يكون الناس أمة واحدة لجعلنا لمن يكفر بالرحمن لبيوتهم سقفا من فضة ومعارج عليها يظهرون።
ሰዎች በክህደት አንድ ባይሆኑ ኖሮ
لجعلنا لمن يكفر بالرحمن በረሕማን ለሚክዱ ሰዎች እናደርግ ነበረ لبيوتهم سقفا من فضة ለቤቶቻቸው ከብር የሆነን ጣራ እናደርግ ነበረ። ومعارج عليها يظهرون የሚወጣጡባትም እንደዚሁ ከጌጥ የሆነ መወጣጫን እናደርግላቸው ነበር ይላል አላህ Subhanahu Wa Ta'ala። ወዙኽሩፋ የወርቅ ጌጦችንም እናደርግላቸው ነበር ይላል። ይህንን ካለ በኋላ አላህ Subhanahu Wa Ta'ala ይላል ወኢን ኩሉ ذلك ለማ መታዕ الحياة الدنيا ይሄ ሁሉ የዱንያ መጣቀሚያ እንጂ ሌላ አይደለም ይላል። ወልአኺረቱ ዒንደ ረቢከ ሊልሙተቂን አኺራ ጌታ ዘንድ መጨረሻው ጌታ ዘንድ አላህ Subhanahu Wa Ta'ala ለሚፈሩ ይላል።
ሌላ ቦታ ላይ አላህ Subhanahu Wa Ta'ala زين للناس حب الشهوات ለሰው ልጅ ተጌጠ፣ እነሱ ዘንድ ተወዳጅ ሆነ፣ ውዴታው የተጌጠ ሆነ ይላል አላህ Subhanahu Wa Ta'ala። من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة። ይህ ሁሉ እንግዲህ እነሱ ዘንድ የተጌጠ ሆነ። ግን ይህ ሁሉ የዱንያ መጣቀሚያ ብቻ እንደሆነ አላህ Subhanahu Wa Ta'ala ይገልጻል። ይሄን ሁሉ ሲል እንግዲህ አላህ Subhanahu Wa Ta'ala ዱንያ ከንቱ እንደሆነች ግልጽ እያደረገ ነው። ለምሳሌ ወለውላ አን የኩነ الناس ኡመተን ዋሂደተን ላይ ምንድን ነው የተፈለገው? አላህ Subhanahu Wa Ta'ala ለከሃዲያን ይህንን ያደርግ ነበር። እነዚህን ነገሮች የተጠቀሱ ነገሮች ያደርግ ነበር። ለማን? ለከሃዲያን። ነገር ግን አላህ Subhanahu Wa Ta'ala ይህንን ነገር አላደረገም። ምክንያቱም ለከሃዲያን ይህንን ቢያደርግ ኖሮ ሰዎች እነዚህን ነገሮች ለማግኘት ወደ ክህደት ይገቡ ነበር። አላህ Subhanahu Wa Ta'ala በዝነቱ ይህንን ነገር አላደረገም። ግልጽ ነው። ነገር ግን ርካሽ ከመሆኑ የተነሳ ዱንያ አላህ Subhanahu Wa Ta'ala ይህንን ያደርግ ነበር ለከሃዲያን ብቻ ማለት ነው። ሰዎች ግን ይሄ ነገር ለከሃዲያን ብቻ እንደሚገባ ባወቁ ጊዜ ያንን ፍለጋ ወደዛ ሊገቡ ስለሚችሉ አላህ Subhanahu Wa Ta'ala ይህንን ነገር አላደረገም። አሊያ ርካሽ ስለሆነች ለነሱ ብቻ ያደርጋት ነበር። ወላ አልሃከ ዐንሁ አኒቁ ረውድን ወላ ኺድር ቢዚነቲሃ ከሊፍተ። ወላ አልሃከ ባላታለለህ ባላዘናጋህም ነበረ፣ ዐንሁ ከሱ ከዕልም ፍለጋ፣ አኒቁ ረውድን ረውድ ጀምዕ ነው፣ የረውዳ ጨፌ ነው። የጨፌ አኒቅ ውዴታ ወይ ደግሞ ውበት ነው። እንግዲህ አኒቅ ከሱ ከዕልም ፍለጋ ባላዘናጋህ ነበር። አኒቁ ረውድን የረውድ ውዴታ ወይ ደግሞ የረውድ ውበት የጨፌ። ወላ ኺድር ኺድርም እንደዚሁ ባላታለለህ ነበር። ኺድር ትናንት እንዳልነው ያለፈው ደርስ ላይ እንዳልነው ጥንት ልጃገረዶች ይቀመጡበት የነበረ ጓዳ ነው። እዚህ ላይ የተፈለገው ግን እዛ ውስጥ የምትቀመጠዋ የተዋበች ሴት ነች ብሎ ይላል። ወላ ኺድር ቢዚነቲሃ ከሊፍታ ከሊፈ ሸይአ ይባላል። አንድን ነገር ወደደ ሲባል ይህንን ባልወደድክ ነበር፣ ይህንን ባልወደድክ ነበር። እንግዲህ ትናንት አሳልፈናል ያለፈው ደርሳችን ላይ ትዳርን፣ ሚስትን መፈለግን መውደድን የተወገዘ ልናደርግ አይገባም። ነገር ግን የተወገዘ አካሄድ ይኖራል እዛ ውስጥ እንደዛ አይነቱ ነገር የተወገዘ ይሆናል። በእርግጥ وقوت الروح أرواح المعاني وليس بأن طعمت ولا شربت። وقوت الروح ብለዋል። የሩህ ቀለብ ስንቅ أرواح المعاني የመዓኒ አርዋህ ነው ሩሖች ነው ብለዋል። والله أعلم። መዓኒ ምን ይፈለግበታል? አንዳንድ ጊዜ ما للإنسان من الأوصاف المحمودة ለሰው ልጅ ያሉት አንዳንድ ከፍ ያሉ መገለጫዎችና ባህሪዎች ይፈለጉበታል። وقوت الروح የሩህ ስንቆች እንግዲህ أرواح المعاني የመዓኒ ሩሖች ናቸው ብለዋል። አልሙሂም የተለያዩ ሻሪሖች እዚህ ላይ የተፈለገው ምንድነው አሉ? የሩህ ቀለብ ብሎ ማለት የሩህ ስንቅ ብሎ ማለት የሚበላውና የሚጠጣው አይደለም። ስንቁ የሩህ ስንቅ ማለት ነው ወህይ አላህ Subhanahu Wa Ta'ala መፍራት ነው። በነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ መጓዝ። ወለይሰ ቢአን ጠዒምተ ወላ ሸሪብተ ስለበላህና ስለጠጣህ አይደለም ብለዋል። ይሄማ የእጅ የእግር የአካል ስንቅ ነው፣ መብላት መጠጣት። ተዘወዱ ፈኢነ ኸይረ ዛዲ አተቅዋ፣ ተሰነቁ ከስንቆች ሁሉ በሙሉ የላቀው ተቅዋ ነው፣ አላህ Subhanahu Wa Ta'ala መፍራት ነው። መብላትና መጠጣቱን አማኙም ከሃዲውም እንስሳውም ይጋሩታል። የአካሉን ስንቅ በተመለከተ ልዩነት የለም መካከል፣ ሁሉም ይፈልገዋል፣ ሁሉም ይፈጽመዋል። አላህ Subhanahu Wa Ta'ala ከሃዲያንን ሲገልጽ የእኩሉነ ወየተመተዑነ ከማ ተእኩሉነ አንዓም ወናሩ መትወን ለሁም ይላል።
አበላላችን፣ አጠጣጣችን፣ መንገዳችን ግን ሊለያይ ይገባል። እነሱ ያእኩሉነ ወየተመተዑን ይበላሉ፣ ይጣቀማሉ። ከማ ተእኩሉን አንዓም እንስሳ ልክ እንደምትበላው ማለት ነው። ልክ እንስሳ እንደምትበላው ሀደፋቸው ይሄው ነው፣ መብላት ነው፣ መጠጣት ነው። በየትኛው መንገድ ቢመጣ ያሳስባቸው። ግን ነው ዛሬ ዛሬ እንዲህ አይነቱ መገለጫ እኛንም የሚይዝ ሆኖ ልናገኘው እንችላለን። አላህ Subhanahu Wa Ta'ala ይመልሳል። ወለይሰ ቢአን ጠዒምተ ወላ ሸሪብተ ምን ተብሏል? ያ ኻዲመ الجسم كم تشقى بخدمته لتطلب الربح بما فيه خسران أقبل على النفس واستكمل فضائلها فأنت بالنفس لا بالجسم إنسان. يا خادم الجسم አሉ እንደኛ አይነቱ ሲፈለግበት ማለት ነው። እንግዲህ አንተ ጅስምህን የምትኸድም ሆይ አሉ የምትንከባከብ ሆይ ከም ተሽቃ ቢኺድመቲህ እሱን በማገልገል ስንት ጊዜ እድለ መናጤ ትሆናለህ። እሱን በማገልገል ስንቴ እድለ መናጤ ትሆናለህ። ሊተጥሉበ الربح ሪብሕን ትርፍን ልትፈልግ ሚማ ፊህ ኹስራን ውስጥ ውስጥ ኪሳራ ባለበት ነገር ብለዋል። ምክንያቱም አካልህን ብቻ ማሰብ አካልህን ብቻ ማደለብ ኪሳራ እንጂ ትርፍ የለበት። አላህ Subhanahu Wa Ta'ala የሰውን ልጅ የፈጠረው እንዲበላ እንዲጠጣ አይደለም፣ እሱን እንዲያመልክ እንጂ። መብላት መጠጣቱ ወደዛ የሚያደርስ ተደርጎ ነው ሊታሰብ የሚገባው። አላህ Subhanahu Wa Ta'ala ዱንያን ማረፊያ አላደረጋትም፣ ማለፊያ እንጂ። እዚህ ጀምረን እንድንጨርስ አይደለም አላህ Subhanahu Wa Ta'ala የኸለቀን፣ እዚህ ጀምረን እሱን በመልካም ስራ እንድንገናኝ እንጂ። በጣም ሊያሳስበን ይገባል። ምክንያቱም አላህ ተባረከ ወተዓላ የኸለቀን ለዚህ ነው፣ እንድንበላ እንድንጠጣ፣ ከዚያ መብላትና መጠጣትን የሚከተሉ ነገሮችን እንድንፈጽም አይደለም አላህ Subhanahu Wa Ta'ala እዚህ ምድር ላይ ያስገኘን። ይሄማ ከንቱ ነገር ነው። ትበላለህ፣ ትጠጣለህ፣ ከዚያ መብላትን መጠጣትን የሚከተል ነገር አለ። ያንን ነገር ትፈጽማለህ፣ ትተኛለህ፣ ትነሳለህ ኢላ አኺሪህ። እያንዳንዱ ቀን ላይ ይሄ ነገር ይፈጸማል። እያንዳንዱ ሌሊት ላይ ይከናወናል። መጨረሻው ምንድነው? መጀመሪያችን ይሄ የሆነ መጨረሻችን ይሄ ከሚሆን የምድር ውስጥ የተሻለ ነው። ከላይኛው ግቡን የአላህ Subhanahu Wa Ta'ala ባሪያ ባርነት ሊያደርግ ይገባል። ለአላህ Subhanahu Wa Ta'ala መልካም ባሪያ መሆን። ምክንያቱም አላህ የኸለቀን ለዚህ ነው። አቅቢል ዐለ ነፍስ አሉ። እስኪ አካልህን አላግባብ መንከባከብን ተውና ወደ ነፍስህ ዙር አሉ። ወስተክሚል ፈዳኢለሃ በላጭ በላጭ የሆኑ መልካም መልካም የሆኑ ነገሮቿን አሟላ ብለዋል። ኢማንን፣ ተቅዋን፣ ወራዕን ከፍ ሲል ዙህድን። ፈአንተ ቢነፍስ አንተ እኮ በነፍስ ነው አሉ፣ ላ ቢልጅስሚ ኢንሳን በጅስም አይደለም የሰው ልጅ ተብለህ የምትባለው። ጅስሙንም አካሉንም በተወሰነ መልኩ ቅርጹ ቢለይም እነ ዝሆን፣ እነ በሬ፣ እነ አይጥ ሌሎችም ተሸክመውታል። እኛ ውስጥ ያለውን ሩህ ግን እነሱ አልተሸከሙትም። እኛ የተሸከምነውን ዓላማ እነሱ አልተሸከሙም። ለዚህ ነው እኮ እነሱ አይጠየቁም፣ እኛ እንጠየቃለን። እነሱ አይወቀሱ፣ እኛ እንወቀሳለን። ምክንያቱም አላህ Subhanahu Wa Ta'ala በውስጣችን ታላቅ ነገርን አድርጓል፣ ዐቅልን አድርጓል አላህ ተባረከ ወተዓላ። طيب فواظبه وخذ بالجد فيه فإن أعطاك الله انتفعت። ገባ ብሎ መውጣት ማንንም አይጠቅምም። ለዚህ ነው አሁን አስከትለው ይህንን የሚሉት ፈዋዚብሁ ዘውትርበታሉ። ፈኹዝ ቢልጅድ ወኹዝ ቢልጅድ በምር ያዘው አሉ። فيه በሱ በዒልም ፍለጋ ውስጥ ፈኢን አዕጣከ አላሁ እንተፈዐተ፣ አላህ ስብሓነሁ ወተዓላ የሰጠህ እንደሆነ በእርግጥም ተጠቀምክ ትጠቀማለህ። መጀመር ለብዙ ሰዎች ቀላል ሊሆን ይችላል። ኸይርን ነገር መጀመር ለብዙዎች ቀላል ነው። ነገር ግን በዛ ኸይር ነገር ላይ በገባህበት ኸይር ነገር ላይ መቆየት ጥቂቶች የሚታደሉት ነው። የተለያዩ ፈተናዎች አሉና በተለይ የመጀመሪያው የዒልም ፍለጋ ሂደት ላይ የተለያዩ ፈተናዎች ያጋጥማሉ። በአካል ሊሆን ይችላል፣ ሐታ በልብ አንዳንድ ጊዜ ምን ብለህ እስክታስብ ድረስ ትደርሳለህ። ዒልም ፍለጋ ውስጥ ሳልገባ በፊት የነበረኝ ኢማን የተሻለ ይሆን እንዴ እንዲህ ብለህ እስክትል ድረስ ማለት። ምክንያቱም የቂን በዒልም ነው የሚገኘው። ዒልም ፍለጋ ውስጥ በገባህ ጊዜ ሸይጣን ከዚህ ነገር ሊያፈናቅልህ የተለያየ ወሳዊስ ይጥልብሃል። ወልዒያዙ ቢላህ። ጥንት የፊስቅ ቦታዎች ውስጥ ሆነ አይመጣ የነበረ ጉትጎታ መሳጅድ ውስጥ ሆነ ይመጣብሃል። በዚህ ጊዜ እነዛ የፊስቅ ቦታዎች የተሻሉ መስለው ሊታዩ ይችላሉ። ጀህለን ሚንክ ጀህለን ሚኒ ማለት። ይሄ ግን የመልካም ነገር ምልክት እንደሆነ ከዚህ በፊት አስታውሰናል። አንድ ሰው ወደ መልካም ነገር በገባ ጊዜ የተለያዩ ፈተናዎች፣ ጉትጎታዎች ያጋጥሙታል ከሸይጣን በኩል ማለት ነው። የፈረሰ ቤት አፍራሽ አያስፈልገው። የተደረማመሰ አካባቢ አፍራሽ ኃይልን አይፈልግም። ፈርሷልና መጀመሪያው ቀልብ በተገነባ ጊዜ ሸይጣን የተለያዩ ጉትጎታዎችን ይዞ ይመጣል። ምክንያቱም ተገንብቷልና። በዚህ ጊዜ ልንጨናነቅ አይገባም። የኸይር ነገር ምልክት ነውና ባይሆን ይሄ ጉትጎታ ከምን ጋር የተያያዘ መሆን መቻል አለበት? ያንን ጉትጎታ ከመጥላትህ ጋር፣ መናገር ካለመፈለግህ ጋር፣ ከመታገልህ ጋር በዚህ ጊዜ ذاك صريح الإيمان ያሉት አይነት ጉትጎታ ይሆናል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ጥርት ያለ ኢማን ነው ብለውታል እኮ ዐለይሂ ሰላቱ ወሰለም። ያ መልካም ትውልድ የበለጠው ትውልድ እንዲህ አይነት ጉትጎታ አጋጥሞታል። ነብዩ ሰለላሁ ዐለይሂ ወሰለም ይህንን የመሰለ ጉትጎታ ላይ ነው ምን ያሉት? አልሐምዱሊላህ الذي رد كيده الى الوسوسه፣ የሱን ተንኮል ወደ ጉትጎታ የመለሰ አላህ Subhanahu Wa Ta'ala ምስጋና ያስፈልገዋል ብለዋል። ምስጋና ይገባዋል ብለዋል ዐለይሂ ሰላቱ ወሰለም። አንዳንድ ሰው ግን ያጋጠመውን ሁሉ ይተነፍሳል። ይሄ እዛ ውስጥ የሚገባ አይደለም። ይሄ ከባድ በሽታ ነው። ያጋጠመ ጉትጎታ ሁሉ አይነገርም ለሰው ማለት ነው። እንኳን እንዲህ አይነቱ ህልም ራሱ እንኳን ዝም ብለህ ላገኘኸው ሁሉ የምትነግረው አይደለም። ለማንኛውም እዚህ ላይ በምን መከሩ? በመዘውተር። ምክንያቱም ወደ ዒልም ፍለጋ በገባህ ጊዜ የተለያየ ነገር ያጋጥማልና ሶብር ካንተ ይጠበቃል። አካልህ ሊደክም ይችላል። የተለያየ ጉትጎታ ያጋጥማል። ከቤተሰብ በኩል የሚመጣው ፈተናም ቀላል አይደለም። እነ እንትናን አታያቸውም እንደ የት እንደደረሱ ብሎ አንተስ እስከ መቼ ነው? የዱንያ እድገቶችን እየጠቀሱ ማለት ነው። እስከ መቼ ነው? እስከ መቼ ነው? ታገስ፣ ያልፋል። ይሄ ሁሉ ንግግራቸው የሚቆምበት ወይ ወደ መልካም የሚቀየርበት ጊዜ ይመጣል ኢንሻአላሁ ተዓላ እኛ የታገስን እንደሆነ ማለት ነው። አሊያ ከቤተሰብ አቅጣጫ የሚመጣው ጉትጎታ ራሱ ቀላል አይደለም፣ በጣም ፈታኝ ነው። የሩቅ ዘመድ የሚባለው ራሱ ይመጣና ለዚያራ የመጣ መስሎ እንዲህ አይነቱን ጉትጎታ ተፍቶ ይሄዳል። እስከ መቼ እያለ ማለት ነው። እሱ እኮ የዕልም ፍለጋ ውስጥ አይደለም። እስከ መቼ ብለህ ልትለው የሚገባ አንተ ነበርክ። ከዚህም ጋር ግን ድፍረቱን እነሱ አገኙት፣ እኛ አጥተነው ማለት ነው። አልሙሂም ሶብር ያስፈልጋል። ያሉትን ይበሉ። እኛን ያሳስበን የሚገባው ምንድነው? በእርግጥም አላህ Subhanahu Wa Ta'ala የሚወደው መንገድ ላይ ነን ወይ? የዕልም ደረጃ ላይ ባንደርስ ነው ያሳስበን። መንገዱ ላይ መሆናችን ብቻ ነው የሚያሳስበን። ዓሊም አይደለም ተብለህ አትጠየቅም። ነገር ግን መማር ያለብህን ነገር ሳትማር በመቅረትህ ምክንያት ልትጠየቅ ትችላለህ፣ ትጠይቃለህ። ወኢን ዑጢተ ፊህ طويل باع وقال الناس إنك قد علمت فلا تأمن سؤال الله عنه بتوبيخ علمت فهل عملت። እንግዲህ በዕልም ሲመክሩ ቆዩ። ከዛ አስከትለው ምን አሉ? ወኢን ዑጢተ ፊህ በሱ ላይ የተሰጠህ እንደሆነ በዒልሙ ላይ ማለት ነው። ጠዊለ ባዕ የረዘመን ክርን ተሰጥተህ እንደሆነ ባዕ የሚባለው እንግዲህ ሁለቱ ወቃለ الناس ሰዎች ብለው ያሉ እንደሆነ ኢነከ ቀድ ዓሊምተ አንተ በእርግጥ አውቀሃል ብለው ያሉ እንደሆነ ሰዎች አውቀሃል ብለው ማለት እኮ አይጠቅምም አይደለም። እና የሰዎች አውቀሃል ብለው ማለት ማወቅህ ራሱ አይጠቅምም። ማወቅህ ምን እስካልተከተለው ድረስ ተቅዋ ስራ እስካልተከተለው ድረስ ማለት ነው። ዓለም ተሰብስቦ ለአንተ እውቀት ቢያጨበጭብ፣ ዓለም ቢጽፍልህ፣ ጸሐፊ ቢጽፍልህ፣ ተናጋሪ ቢናገርልህ፣ ገጣሚ ቢገጥምልህ አዋቂ እያለ ማለት ነው አይጠቅምም አበደን። የሚጠቅመው ትንሽም ቢሆን ዒልሙ ከስራ ጋር በተቆራኘ ጊዜ፣ ከተቅዋ ጋር በተቆራኘ ጊዜ። የሰዎች አንተን ከፍ ማድረግ ከንቱ ነው፣ ዝቅ ማድረጋቸው ከንቱ እንደሆነ ሁሉ ማለት ነው። ፈላ ተአመን ሱአል አላህ የአላህ ተባረከ ወተዓላን ጥያቄ እንዳትተማመንበት አይደርስብኝም ብለህ ማለት ነው። አንሁ ስለሱ ስለ እውቀቱ ማለት ነው። ቢተውቢኽን አንተን በመውቀስ ዓሊምተ አውቀሃል፣ ፈሀል ዓሚልተ ሰርተህበታልን? እንዲህ አይነቱ ጥያቄ አይደርስብኝም ብለህ እንዳትፈራው ብለው። በዒልማችን ልክ ይሄ ጥያቄ እኛን የሚይዘን ይሆናል። አላህ Subhanahu Wa Ta'ala የተከበረው ቁርአን ላይ የመጽሐፍት ባለቤቶችን ምን ይላቸዋል? አተእሙሩነ الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። ሰዎችን በመልካም ነገር በቢር ታዛላችሁን? ወአንቱም ተትሉነ الكتاب ወተንሰውነ አንፉሰኩም ነፍሶቻችሁን የረሳችሁ ስትሆኑ እናንተ ተግባራዊ አታደርጉት። ወአንቱም ተትሉነ الكتاب እናንተ መጽሐፉን የምታነቡ ሆናችሁ እያለ አፈላ ተዕቂሉን አትገነዘቡም ይላችኋል አላህ Subhanahu Wa Ta'ala። ሌላ ቦታ ላይ አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون። እናንተ ያመናችሁ ሆይ لم تقولون ما لا تفعلون የማትሰሩትን ነገር ለምን ትላላችሁ? ለምን ትገስጹበታላችሁ? ለምን ትመክሩበታላችሁ? كبر مقتا عند الله أن تقولوا ما لا تفعلون አላህ Subhanahu Wa Ta'ala ዘንድ ጥላቻው የከበደ ነው። أن تقولوا ما لا تفعلون የማትሰሩትን ነገር ልትሉ መምከር የፈለክ እንደሆነ መጀመሪያ አንተ ተግባራዊ ልታደርገው ይገባል። በእርግጥ ነው በማይሰራው መልካም ነገር ሰዎችን መምከር ይቻላል። በሚሰራው መጥፎ ነገር ሰዎችን መገሰጽ ይቻላል። ዑለማ ተለያይተዋል። ቀጥዓን ግን የሚታወቅ እውነት አለ እዚህ ውስጥ የሰለፎች መንገድ የሆነው ማለት ነው። ሰዎችን ወደ መልካም ጥሪ ወደ መልካም መጥራት ካስፈለገ መጀመሪያ መፈጸምህ አውላ ነው። ከመጥፎ ነገር መከልከል አስፈላጊ ከሆነ አንተ ልትታቀብ አውላ ነው። ላይ መሳላውን በተመለከተ ተለያይተዋል ዑለማ። አንዳንድ ዑለማ አሁን የጠቀስነውን አንቀጽ ወደፊት የምንመለከተው ሐዲስ አለ፣ እሱንም በመጥቀስ አይቻልም ብለው ይላሉ። መጀመሪያ ራሱ መፈጸም አለበት ያንን መልካም ነገር ብለው ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ምን አሉ? ዩታ ቢረጁል የውመል ቂያማ፣ የውመል ቂያማ አንድ ሰው ይመጣል። ፈዩልቃ ፊ ናሪ እሳት ላይ ይጣላል። ፈተንደሊቁ አቅታቡ በጥኒሂ ፈየዱሩ ቢሃ ከማ የዱሩ الحمار في الرحى የሆድ ዕቃው ይዘረገፋል፣ በሷም ላይ ይዞራል። ከማ የዱሩ الحمار في الرحى አህያ በወፍጮ ላይ እንደሚዞረው ጥንት በዚህ መልኩ ነበር እንግዲህ ዘይትን የሚያወጡት። ፈየጅተሚዑ ኢለይሂ ወደ እርሱ ይሰበሰባሉ። አህሉ ናር የእሳት ሰዎች ይሰበሰባሉ። ፈየቁሉነ ይሉታል እንግዲህ ያ ፉላን አንተ ገሌ ሆይ ይሉታል። ማ ለክ ምን ሆነሃል ብለው ይሉታል። አለም ተኩ ተእሙሩ ቢልማዕሩፍ በመልካም ነገር ስታዝ አልነበረምን ይሉታል። ወተንሃ ዐኒል ሙንከር ከመጥፎ ነገር ስትከለክል አልነበረም ይሉታል። ፈየቁሉ በላ እንዴታ ይላል።
كنت آمر بالمعروف በመልካም ነገር አዝ ነበረ፣ ولا آتيه አልፈጽመውም ነበር ያንን መልካም ነገር ብሎ ይላል። وأنهى عن المنكر ከመጥፎ ነገር ከለክል ነበረ ይላል። وآتيه ያንን መጥፎ ነገር ፈጽመው ነበር። ወደ ሶላት እጣራ ነበር፣ ወደ ዘካት እጣራ ነበር፣ ወደ ሌሎች መልካም ነገሮች እጣራ ነበር። ነገር ግን እነዚህ ነገሮች አልፈጽምም ነበር። ከሐራም ነገሮች ሰዎችን እከለክል ነበር፣ ነገር ግን እነዚህን ሐራም ነገሮች እኔ እዳፈር ነበረ። በእነዚህም ምክንያት የምታዩኝ ቦታ ላይ ያለሁ ብሎ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በኢስራ ወቅት ህዝቦችን ተመልክቻለሁኝ ብለዋል። ቢአቅዋሚን ትቅረቡ ሽፋሁሁም ቢመቃሪض ሚን ናር፣ እሳት በሆነ መጋዝ መቁረጫ ትቆረጣለች ከንፈሮቻቸው አሉ ዐለይሂ ሰላቱ ወሰላም። ቁልቱ ምን ሃኡላኢ ያ ጅብሪል፣ እነዚህ እነማን ናቸው ብያልኩኛ። ቃለ ኹጠባኡ ኡመቲክ፣ ያንተ ኡማ ኸጢቦች ናቸው፣ መካሪዎች ናቸው፣ ገሳጮች ናቸው ተብለው ይባላል። የቁሉነ ማ ላ የፍዐሉን፣ የማይሰሩትን ነገር ይላሉ፣ ይናገራሉ። ሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የውመል ቂያማ መጀመሪያ የሚፈረድባቸውን ሰዎች ጠቅሰዋል። ከነዚህ ሰዎች ውስጥ አንደኛው ማን ነው? ወረጁሉን ተዓለመ ልዕልም፣ አንድ ሰው ነው ዒልምን ተማረ፣ ወዐለመሁ አስተማረውም ያንን እውቀት፣ ወቀረአ አልቁርአነ ቁርአንንም ቀራ፣ ፈኡቲየ ቢሂ ተመጣ ይህ ሰው እንግዲህ ፈዓረፈሁ ኒዓመሁ አላህ ስብሓነሁ ወተዓላ አሳወቀው ጸጋዎቹን፣ ፈዓረፈሃ አወቃት እሷን አመነ። ቃለ ፈማ ዐሚልት ምን ሰራህ ብሎ ይለዋል አላህ ስብሓነሁ ወተዓላ። ፊሃ በሷ በዕልም ላይ ቃለ ተዓለምቱ ልዕልመ ወዐለምቱሁ ዒልምን ተማርኩት አስተማርኩትም፣ ወቀረአቱ ፊከ አልቁርአን ለአንተ ብዬ ቁርአንን ቀራሁኝ ይላል። ቃል ከዘብት ዋሽተሃል ተብሎ ይባላል። እንግዲህ እንዲህ አይነቱ ውርደት ለማንኛችን እንደሚያጋጥም አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። በመናገር አይደለም፣ በመስማት አይደለም፣ በመጻፍ አይደለም፣ በማንበብ አይደለም፣ አላህ ስብሓነሁ ወተዓላ በመፍራት እንጂ። አንዳንዴ አዋቂ ተብሎ የሚታሰበው ዳዒ ነው ተብሎ የሚታሰበው የከፋ ነገር ላይ ይሆናል የውመል ቂያማ። ምክንያቱም እዚህ ላይ ኒያው የተበላሸ ነበር፣ ዒልሙን አመል አልተከተለውም ነበረና፣ ተቅዋ አልተቆራኘውም ነበረና። አላሁ المستعان። قال كذبت ولكنك تعلمت العلم ليقال عالم፣ ዓሊም እንዲባል ተማርከው። በዚህ ዘመን ስድብ በዝቷል። ለምሳሌ ያህል እነዚህ ስድቦች አንዳንድ ጊዜ ሌላ ነገር ይፈለግባቸዋል። ከስድብ ያለፈ ነገር ይፈለግባቸዋል። ለምሳሌ እገሌ ጃሂል ነው፣ እገሌ ጃሂል ነው፣ እኔ የተሻልኩ ነኝ የሚለውን ነገር ለማሳየት ማለት ነው። ይሄ ትልቅ በሽታ ነው። ከዚህ በፊት አንስተናል። ከሐሜት በሙሉ ወይ ከሐሜት አይነቶች የከፋው ነው ተብሏል እንዲህ አይነቱ። ምክንያቱም ከሐሜት ተጨማሪ ነገር አለበት። የሐሜት ሐሜት ነው፣ ይሄ ተጨማሪ ነገር አለበት። ራስን ከፍ አድርገህ ማሳየት አለበት በውስጡ ወላ ያልቢላ ማኝ እንዲህ አይነቱን አካሄድ አይሄድም። የኢኽላስ ችግር እንዳለን የሚያሳየው እንዲህ አይነቱ ንግግር አስለን ኢኽላስን ከሚፈትኑ ነገሮች ልንርቅ ይገባል። አንዳንዴ የቡድንተኝነት ስሜት ሊሆን ይችላል። ለምሳሌ መስጂዱን ማን ይቆጣጠረው? እነገሌ ገቡበት እኛ ሳንገባም እንዴ? ጥንቅር ብሎ ይቀር። እነገሌ ይዘውታል እኛ ሳንጋራም እንዴ? አሁንም ጥንቅር ብሎ ይቀር። በሰላም መንገድ ከያዝክ መልካም፣ አለያ ግን ኢኽላስን በሚጋፋ መልኩ እንዲህ አይነት ቦታዎችን መያዝ ግን በጣም ከባድ ነው። ሌሎችም ነገሮች ላይ ለምሳሌ ስለ ሰዎች ስንናገር ብዙ ጊዜ አንስተናል። በዚህ ንግግር በእርግጥ የአላህ Subhanahu Wa Ta'ala ፊት ተፈልጎበት ነው ወይ ብለህ ቆም ብለህ ማሰብ አስፈላጊ ነው። ከሆነ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ የተከተለ ከመሆኑ ጋር ማለት ነው። በዚህ ጊዜ ጂሃድ ይሆናል፣ በአላህ ተባረከ ወተዓላ መንገድ ላይ መታገል ይሆናል። ነገር ግን በንግግርህ ሰዎችን ማሳጣት ከሆነ ሰዎቹ ያንተ ጀሌ ስላልሆኑ ያንተ ሰዎች ስላልሆኑ እነሱን ዝቅ ለማድረግ ከሆነ ይሄ ወላሂ በጣም ቆሻሻ የሆነ ንግግር ነው። ጃህል ከእንዲህ አይነቱ አካሄድ ይሻላል።
መሀይማን ተብለን ብንሰደብ የተሻለ ነው እንዲህ አይነቱ ነገር ውስጥ ከመግባት። በል መሀይማን ተብለን መሰደብ ብቻ ሳይሆን መሀይማን መሆን ይሻላል ኢኽላሱ የተበላሸ ጣሊብ ዒልም ከመሆን ማለት። አላህ ኢኽላሳችንን ያስተካክለው። وقال الخطيب ምን አሉ የታላቅ ዓሊም ثم إني موصيك ደግሞ እኔ አንተን የምመክርህ ነኝ ብለዋል። يا طالب العلم አንተ ዒልም ፈላጊ ሆይ بإخلاص النية في طلبه ንያህን ጥርት እንድታደርግ የአላህ ስብሓነሁ ወተዓላ ፊት ብቻ እንድትፈልግበት في طلبه እሱን በመፈለግ ላይ ያለው واجتهاد النفس ነፍስን በመታገል ላይ على العمل بموجبه እሱ በሚያስፈርደው ነገር በመስራት ላይ ብለዋል። ምክንያቱም ዒልም ብቻውን ዋጋ የለውም። فإن العلم ዒልም شجرة አሉ ዛፍ ነው። والعمل ደግሞ ምንድነው? ثمرة ፍሬው ነው። ዛፍ የማያፈራ ከሆነ ምን ጥቅም አለው? وليس يعد عالما ዓሊም ተብሎ የሚቆጠር አይደለም። من لم يكن بعلمه عاملا በዕልሙ የሚሰራ ሰው የማይሰራ ሰው ዓሊም ተብሎ ከዑለማ የሚቆጠር አይደለም ብለዋል። ሲቆም ብላችሁ አስቀምጡ። አሁን አላህ Subhanahu Wa Ta'ala ከወፈቀን እኮ ከኛ የተሻለ እውቀት ውስጥ ያሉ ሰዎችን የምንበልጥበት ነገር ተቀምጧል ሸሪዓ ላይ። እሱም ምንድነው? በምናውቀው ልክ አላህ Subhanahu Wa Ta'ala መፍራት፣ የምናውቀውን ተግባራዊ ማድረግ ማለት። ከኛ በብዙ መልኩ በብዙ ሂደት የራቁ ሰዎች ይኖራሉ በዕልም ማለት እነሱን ሰዎች በዚህ መልኩ ልንቀርብ እንችላለን። አንዳንዴ ሁሌም ባይሆን ማለት። ወቂለ ተብሏል አሉ አልዕልሙ ዋሊዱን ዒልም ዋሊድ ነው አሉ ወላጅ ነው አሉ። ወልዐመሉ መውሉዱን ዐመል ደግሞ መውሉድ ነው ልጅ። ስለዚህ እውቀትህን ልጅ አልባ አታድርገው፣ መካን አታድርገው፣ ከንቱ አታድርገው። ወልዕልሙ መዐል ዐመል። ጠይብ ለማንኛውም ባወቅን ቁጥር በተሻለ አቅም ያንን እውቀት ተግባራዊ ለማድረግ ልንታገል ይገባል። አላህ Subhanahu Wa Ta'ala ከመለመን ጋር ለተውፊቅ ማለት ነው። ወላሁ አዕለም። قال شيخ الإسلام ابن تيمية رحمة الله عليه وأشد الناس عذابا يوم القيامة عالم لم ينفعه الله بعلمه። يوم القيامة በብርቱ ከሚቀጡ ሰዎች ውስጥ አንደኛው ማን ነው? አላህ Subhanahu Wa Ta'ala በእውቀቱ ያልጠቀመው ሰው ነው። ምክንያቱም በእውቀቱ አላህን አልፈራም፣ በእውቀቱ አልሰራም። فذنبه من جنس ذنب اليهود የሱ ወንጀል የይሁዶች ወንጀል አይነት ነው ብለዋል። ሰለፎቻችን እነ ሱፊያን ብን ዑየይና ምን ብለዋል? من فسد من علمائنا ከኛ ዑለማ ውስጥ የተበላሸ ሰው እሱ በእርግጥም አይሁዶችን ተመሳስሏል። ከኛ የዒባዳ ሰዎች የተበላሸ ሰው በእርግጥም እሱ ነሳራን ተመሳስሏል ነው። እነሱን ከመመሳሰል አላህ Subhanahu Wa Ta'ala ይጠብቀን። አላህ ካለንበት ተቅሲር ያውጣል። ወላሁ ተዓላ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ሙሐመድ።